ግን እሱ ብቻ አይደለም የተጻፈው። አሁን ለምሳሌ እናቱ ድንግል ማርያም ተጠቅሳለች አይደል? ከድንግል ማርያም መወለዱን፣ ፍጥረት ሁሉ እንደሚያመሰግናት፣ በድንግልና እንደወለደችው የተጻፉትን ነገሮች ሁሉ እከተላለሁ። ክብር ለቅዱሳን እንደሚገባ አወራለሁ፣ አነሳቸዋለሁ። እንደሚገባቸው ክብር እንሰጣለሁ። ይሄ ነው። ከመጽሐፍ ቅዱስ ውጭ አታውሪ ማለቱ እሱ ሊያስማማን ይችላል። ከመጽሐፍ ቅዱስ ውጭ ሲባል ግን የትኛው ነው መጽሐፍ ቅዱስ፣ ምን ያህል ነው መጽሐፍ ቅዱስ የሚል ደግሞ ይነሳል። ገባክ? እንጂ ስለ ወንጌል ብቻ ከተባለ ወንጌል ራሱ መጽሐፍ ቅዱስ ወንጌል አይደል እንዴ? ሙሉ ብሉይ ኪዳን አዲስ ኪዳን ሙሉ ማለት ነው። የእግዚአብሔር ቃል ሁሉ ወንጌል ነው ብዬ ነው ማምነው። እና ይሄ አይገባኝም። አሁንም ግልጽ ብታደርግልኝ ደግሞ የበለጠ አሪፍ ነው። ሌላ የምታነሻቸው ሲባል ሌላ ሌላ የተባሉት እነማን ናቸው?
እሺ፣ ለምሳሌ ወደ ሌሎች ፍጡራን invoke የምታደርጊ ከሆነ በወንጌል እያመንሽ ነው ብለን አናምንም። የተቀላቀለ ነገር አለ ብለን እናምናለን።
ፍጡራን ማለት ማመስገን ቅዱሳንን፣ ፍጡራን ሲባል ደግሞ ወደ ቅዱሳን።
መጸለይ፣ ቀጥታ መጸለይ። Yeah, no፣ እሱማ እንደዛ ነው። እሱማ ቅዱሳን ብለን ወደምናስባቸው ነው እንጂ ወደዛማ ከሆነ ሌላ ዓለም ነው እሱ። እሱ ሌላ ጉዳይ ነው።
መጸለይ፣ okay። መጸለይ ሲባል ምን ማለት ነው? ራሱ በራሱ አድርጉልኝ ነው ወይስ አማልዱኝ ነው?
ሁለቱም።
Why not? ይከለክላል መጽሐፍ ቅዱስ?
Actually የለም እንጂ እንትኑ ራሱ ትምህርቱ ራሱ የለም። የ invocation ትምህርት የለም መጽሐፉ ላይ።
ከሌለ ለምን ታዲያ እንቃወመዋለን? አታርጉ ካላለ አለ አለ።
ከሌለ
እኔ የለም ብዬ አላምንም፣ ግን የለም ብለህ ካመንክ በራሱ ለምን እንቃወማለን?
ጥሩ ጥያቄ ይመስላል።
አልከለከለንም እኮ። አዎ፣ አንዱ ለአንዱ እንዲለምን፣ አንዱ ለአንዱ እንዲጸልይ ፈቅዷል አደለ? እኛ የክርስቶስ አካል እንደመሆናችን መጠን ሁሉ አንዱ አንዱን አይናቅ ይላል እና ለምን እንንቃቸዋለን? ፍጡር ማንኛውም ፍጡር አይደለም፣ ቅዱሳን ናቸው አደለ? ጻድቃን ቅዱሳን በክርስቶስ ያመኑስ ለምን እንንቃለን? ቃሌ።
Yeah, good idea። አሪፍ አሪፍ ጥያቄ ነው። እኛ እንዴት እንደምንረዳው ላስቀምጥ። ይሄኛው ከጸሎት አንጻር ማለት ነው። ጸሎት አንዱ ለአንዱ ይጸልይ በጣም strong word፣ ቤተክርስቲያን ቤተክርስቲያን ካደረጉ ነገሮች መካከል አንዱ ይሄኛው ነው ብዬ አስባለሁ። አንዱ ለአንዱ የመጸለይ ጉዳይ ማለት ነው። ያ ሲነሳ አብሮ የሚነሳው ነገር ምንድን ነው? Simply ያ ትዕዛዝ በቤተ ክርስቲያን በዚህ በአጸደ ስጋ ላሉ ሰዎች የተላለፈ መልእክት ነው። አንዱ ለአንዱ ይጸልይ ማለት ወደ እግዚአብሔር ነው አንዱ ለአንዱ የሚጸልየው። Point ኡ እሱ ነው። አንድ ሰው በአጸደ ስጋ ከዚህ ምድር ከተለየ በኋላ አንደኛ በሁለት ነገር ነው፣ በሁለት መንገድ ላስቀምጠው። አንደኛው theological፣ ሁለተኛው historical። Theologically በምንም አይነት ሁኔታ ቆይ ሮሜ 8 ላነሳ ነበረ፣ በኋላ ልምጣ እዚህ ላይ። Historically ግን በቤተክርስቲያን ታሪክ የመጀመሪያዋ ቤተክርስቲያን ታሪክ እንግዲህ የሐዋርያት ስራ ቤተክርስቲያን። ስለዚህ ወንጌልን ለመጀመሪያ ጊዜ የተቀበሉ፣ ወንጌልን ለመጀመሪያ ጊዜ የሰበኩ የኢየሱስን ወንጌል እነዛ ሐዋርያት ሲጸልዩ እንመለከታቸዋለን። እንዲጸለይ ሲመክሩ እንመለከታቸዋለን። ሁሉም ጸሎቱን ወደ እግዚአብሔር ነው ያደረጉት። ወደ እግዚአብሔር ነው ያደረጉት። ሁሉም በሚባል መልኩ ወደ እግዚአብሔር ነው ያደረጉት። Point ኡ እሱ ሳይሆን ቀጥሎ ግን ሌላ ወደ ማን አደረጉ ሲባል ምንም አይነት ነገር ከሌለ ጥርት ያለውን ወንጌል ለመጀመሪያ ጊዜ ያመነችው ያስተዋወቀችው ያቺ ቤተክርስቲያን ከሆነች ከዛች ቤተክርስቲያን የተለየ ነገር ማድረጉ ስህተት ነው። የመጀመሪያው point እሱ ነው። Why would we do that? ሲጀመር ለምን እናደርገዋለን? ወይ ግልጽ መመሪያ ማግኘት አለብን፣ ወይ ደግሞ ወንጌላውያን ነን ካለን፣ ወንጌል አማኞች ነን ካለን አስቀድሞ ወንጌል የተሰበከላቸውና ወንጌል የሰበኩ ሰዎች በምን አይነት መንገድ ነው የተንቀሳቀሱት፣ ጸሎትን በምን አይነት መንገድ አደረጉት የሚለው ነገር ሁለተኛው የሚሆነው ማለት ነው። ከዛ ባለፈ ግን theological ወደሆነው ነገር ስመጣ simply የጳውሎስን የጸሎት ቴዎሎጂ በማየት ብቻ እንትን እንላለን። እንዴት እንድንጸልይ እንኳን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ስለኛ ይማልዳል ይላል። Point ኡ እሱ ያግዘናል፣ እንድንጸልይ ያግዘናል እንደሆነ ሁላችንም እናውቃለን። እንድንጸልይ የሚያግዘን እሱ ነው። ምክንያቱም እሱ የሰው ሀሳብ ምን እንደሆነ ያውቃል፣ የእግዚአብሔር ፈቃድ ምን እንደሆነ ያውቃል፣ አምላክ ስለሆነ ማለት ነው። የሰው ሀሳብ ምን እንደሆነ ያውቃል፣ ለዘላለም በልባችን የሚኖርም ስለሆነ ማለት ነው። ስለዚህ እነዚህን የጸሎት ጉዳይን የሚያግዘን፣ እንዴት መጸለይ እንዳለብን ራሱ የማናውቀውን ሰዎች የሚያግዘን መንፈስ ቅዱስ ነው።
በመንፈስ ቅዱስ ኃይል ሲጸለይ የምናየው ደግሞ ወደ ቅዱሳን አይደለም። በምንድን ነው? ወደ ምንድን ነው? ወደ እግዚአብሔር። በመንፈስ ቅዱስ ኃይል ወደ ፍጡራን ቅዱሳን ሲጸለይ መጽሐፍ ቅዱስ አይነግረንም። Okay። ስለዚህ በተለይ በተለይ ይሄ ደግሞ ጸሎታችን Trinitarian ያደርገዋል ማለት ነው። በመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ስም የሚል ሀሳብ ስለሆነ ያለው ማለት ነው። ስለዚህ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ነው ሲጸልዩ የነበረው፣ በዛ መንገድ ነው የመጀመሪያ ቤተክርስቲያን አማኞች። So በመንፈስ ቅዱስ ኃይልና በኢየሱስ ክርስቶስ ስም ያልተጸለየ ጸሎት ደግሞ አናገኝም። መጸለይ ያለበት እንደዛ ነው ብዬ አስባለሁ። Actually ሌላ የጸሎት form ካለ እናያለን። After all ግን ከዛ ባለፈ መልኩ ግን በክርስቶስ በመንፈስ ቅዱስ ኃይል ወደ እግዚአብሔር ካልሆነ በስተቀር ወደ ሌላ አካል ይጸለያል ወይስ አይጸለይም የሚለውን ጥያቄ መመለስ ያስፈልጋል ማለት ነው። ይጸለያል ከተባለ ማስረጃ ያስፈልገዋል። አይጸለይም ከተባለ ግን after all ይሄኛው ትምህርት ውድቅ ነው መሆን ያለበት ማለት ነው። በዛ መንገድ ነው የምናስበው። So ዮባ ወደ systematic theology እንኳን አልገባሁም። እዛ ውስጥ ከገባንም systematically ያንን ማየት ራሱ አይጠበቅብንም ብዬ አስባለሁ። ወደ ሌላ ርዕስ እንዳንገባ ግን ይሄኛው የኛ case ይሄኛው።
እሺ ጸድዬ እንትን ካለች ለመምህር በረከት እስኪ።
ሰላም ሰላም ሚኪ።
ችግር የለም።
ሀሳብ ልስጥ ሚኪ።
ሀሳብ ይስጡበት መምህርዬ።
በመጀመሪያ አሁን ሁለተኛ የተነሳው ሀሳብ በፊት ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚል ጥቅስ ቃል አንስቷል። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። አዎ ልክ ነው። ግን ወንጌል ስለ ቤተ ክርስቲያን አይደለም። ወንጌል የ communion of saints ወንጌል አይደለም። የሰማይና የምድር መታረቅ፣ ሰማይና ምድር አንድ መሆን፣ ቅዱስ ጳውሎስ አሁን ደርሳችሁበታል ያለው ዕብራውያን 12 ላይ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ በደስታ ወደ ተሰበሰቡ መላእክት ደርሳችኋል ያለው ነገር የወንጌል አካል አይደለም ወይ? የኔ መረዳት ምን መሰላችሁ? ወንጌል ስለ ልጁ ነው፣ ልክ ነው። ግን ስለ ልጁ ያልሆነ ነገር ምን አለ? ቤተ ክርስቲያን ከምታነሰው ውስጥ ስለ ልጁ ያልሆነ ነገር ምን አለ? ስለ ቅዱሳን ስናነሳ ስለ ልጁ እያነሳን አይደለም እንዴ? የማን ቅዱሳን ናቸው? የልጁ ቅዱሳን ናቸው። የእሱ አካል ናቸው። ቤተክርስቲያን እኮ የእሱ አካል፣ የክርስቶስ አካል ነች። ሰው ስለ ቤተክርስቲያን ሲያወራ ስለ ልጁ እያወራ ነው። ስለ ልጁ ሙሽራ፣ የልጁ ሙሽራ ነች ቤተክርስቲያን፣ የልጁ አካል ነች። እንደውም ለእሱ ነው የተፈጠረች ይላል ጳውሎስ እኮ፣ ፍጥረት ሁሉ ለእርሱ ነው የተፈጠረው ይላል። በእርሱ ብቻ አይደለም፣ ለእርሱ። እግዚአብሔር ፍጥረትን ለልጁ ሰጥቶታል። የእርሱ ነን፣ አሁን የክርስቶስ ነን። እና ስለ ቤተ ክርስቲያን ማውራት፣ ስለ ነገረ ቅዱሳን ማውራት ስለ ክርስቶስ ማውራት አይደለም ወይ የሚል implication ያለው ንግግር false dichotomy መፍጠር ነው። መጽሐፍ ቅዱስ የማያውቀው ምንታዌ ማለት ነው። ምንታዌ ነው። ጳውሎስ ይህንን እየፈጠረ አይደለም። ጳውሎስ ስለ ልጁ ነው ያላቸው። ወንጌሉ አይሁድ ክርስቶስን ስለማያውቁ ነው። የማያውቁትን ክርስቶስ እየነገራቸው ስለሆነ ነው። ይሄ ማለት ግን ቤተክርስቲያን ስለ ወንጌል ስለ ክርስቶስ ያልሆነ ነገር የላትም። አንድም ነገር ስለ ክርስቶስ ያልሆነ፣ ክርስቶስ ጋር የማይገናኝ፣ በክርስቶስ ትምህርት ላይ ያልተመሰረተ እና directly ም indirectly ም explicitly ም implicitly ም ከክርስቶስ ትምህርት ጋር የማይገናኝ፣ ከእርሱ ማንነት ጋር የማይገናኝ ነገር የላትም። ስለዚህ አሁን ችግሩ ምንድን ነው? ጥንታውያን አባቶች መጽሐፍ ቅዱስን በአጠቃላይ ሲፈቱ Christocentric ነው። Christocentric ማለት ማዕከሉ ክርስቶስ ነው። ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ጫፍ ድረስ ማዕከሉ ክርስቶስ ነው። ማዕከሉ ክርስቶስ ነው ማለት ግን በቃ ወንጌል ስለ ክርስቶስ person ብቻ ማውራት ነው ማለት አይደለም። ቅድም እንዳልነው ሁሉም ነገር ከክርስቶስ ጋር ይገናኛል። ከክርስቶስ ጋር የማይገናኝ የቤተ ክርስቲያን ትምህርት የለም። ብንዘረዝራቸው በ doctrine፣ በስርዓተ አምልኮ፣ በቤተ ክርስቲያን life፣ በአጠቃላይ practice የሚደረጉ ነገሮች ሁሉ ከክርስቶስ ጋር የማይገናኝ ነገር ምን አለና ነው። አሁን የእኛ ቤተክርስቲያን ለምሳሌ ነገረ ቅዱሳን መሰረቱ Eucharist ነው። ይሄ ቅዱስ ቁርባን ነው። ሚኪ ታውቀዋለህ አንተ። በመልካ ቁርባን ላይ ምን ይባላል? መልካ ቁርባን፣ ቁርባን ሊሰጥ ሲል ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ እያለ ይቀጥላል። በሰማይና በምድር ያላችሁ የሥላሴ ማህበር ቅዱሳን ሰላም ለእናንተ ይሁን የሚል invocation ይደረጋል። በመቼ? በቁርባን ሰዓት። ለምን? ክርስቶስ ባለበት ሁሉ ቅዱሳኑ አሉ ነው። ክርስቶስ ደግሞ በዚያ ሰዓት በመካከላችን እንዳለ እርግጠኛ ነን። ለምን? ስጋውና ደሙን እየሰጠን ነው። ክርስቶስ ሳይኖር ስጋውና ደሙን ልንቀበል አንችልም አይደል? የክርስቶስን ስጋና ደም የምንቀበለው ክርስቶስ በሌለበት አይደለም። ክርስቶስ ካለ ቅዱሳን አሉ። ይሄ በመንፈስ ቅዱስ የሚደረግ ነው። ስለዚህ የቤተ ክርስቲያን ሚስጥራተ ቤተ ክርስቲያን ብንል፣ ነገረ ቅዱሳን ብንል፣ even ስዕላትን እንኳን እነ John of Damascus፣ እነ ዮሐንስ ደማስቆ ሲያብራሩ ከ incarnation ነው የሚነሱት፣ ከስጋዌ ማለት ነው። ከስጋዌ ነው የሚነሱት። በስጋ ስለታየ እና ይህንን ግዙፉን ዓለም ስለቀደሰው፣ ቁሳዊውን ዓለም ስጋ ለብሶ፣ ግዙፍ ስጋ ለብሶ ስለቀደሰው፣ ስጋዊው ፍጥረት፣ የግዙፉ ፍጥረት አሁን ከእግዚአብሔር ጋር ሊያገናኘን ይችላል። ምክንያቱም ክርስቶስ ለብሶታል የሚል ነው አንዱ። Material world፣ ክርስቶስ ራሱ material የሆነ ሰውነትን ስጋን ከኛ ስለነሳ ቀድሶታል፣ ፍጥረትን ቀድሶታል፣ አክብሮታል። ከእግዚአብሔር ጋር መገናኛ ሊሆነን ይችላል። በፊት ጣዖታት አርክሰውት የነበረው፣ በፊት አጋንንት አርክሰውት የነበረው ፍጥረት አሁን ግን በክርስቶስ ስጋዌ ምክንያት፣ ክርስቶስ መንፈስን ብቻ አይደለም ከኛ የነሳው፣ ነፍስን ብቻ አይደለም፣ ስጋንም ነው። ስጋ ማለት የግዙፍ ዓለም material world ማለት ነው። ስለዚህ ከ incarnation ከስጋዌ ተነስተው ነው even ስለ ስዕላት እንኳን ሲያብራሩ ማለት ነው። ስለዚህ ወንጌል ስለ ልጁ ነው። መደምደሚያ ሚኪ ግን ልጁ ስለ ሁሉም ነው። ልጁ የማይነካው ነገር የለም እና በዚህ ቢታይ ለማለት ነው።
እናመሰግናለን መምህር በረከት፣ እግዚአብሔር ያክብርልን። ቃለ ሕይወትን ያሰማልን። ቃልዬ ሀሳብ መስጠት ትችላለህ። የተነሳው
ከምስማማበት ነገር ልጀምር። ስለ ጌታ ራት ሲነሳ ደስ ይለኛል። በጣም iconic የሆነ ትምህርት ነው ብዬ ስለማስብ ለቤተ ክርስቲያን ማለት ነውና ያ ቅድም ከላይ እየጻፍኩ ነበረ። Of course it's all about God and his people፣ ከእሱ ጋር ህብረት ስለማድረግ ነው። ከቅዱሳን ጋርም ህብረት ስለማድረግ ነው። After all ነገረ ስጋዌን እንትን የምንለው የምንረዳው በዛ ውስጥ ነው ብዬ አስባለሁ። So ያንን እስማማለሁ። አሁን ቅድም ወዳልኩት ነገር ልመለስና ግን ይሄ የመጀመሪያው ነገር ነው። በወንጌል ውስጥ ቤተክርስቲያን አለች? ኧረ በደንብ አለች። በወንጌል ውስጥ ቅዱሳን አሉ? ኧረ አሉ። በወንጌል ውስጥ መምህራን፣ አስተማሪዎች፣ አባቶች አሉ? ኧረ አሉ። ታዲያ ሁሉም ምንድነው point ኡ ነው? እሱ የማዕዘን ራስ የሆነው ክርስቶስ እነሱ አካል ሆነው እነዛ አካላት በሙሉ ጌታ ኢየሱስ ክርስቶስን የሚሰብኩበትና ወደ ጌታ ኢየሱስ ክርስቶስ የሚመለከቱበት ነው። ወደዛ ወደ እግዚአብሔር መንግስት፣ የእግዚአብሔር መንግስት ብርሃን ወደ ሆነው ወደ በጉ የሚመለከቱበት ነው። ሙግቴ እዛ ጋር ነው ያለው። ስለዚህ በቤተ ክርስቲያን ውስጥ የሚደረጉ ትምህርቶች፣ በቤተ ክርስቲያን ውስጥ የሚደረጉ ማናቸው ምሳሌያዊ ነገሮች ደግሞ ቅዱሳት ምስጢራት፣ ከዛ ደግሞ ሌሎች ስርዓቶችም ጭምር ወደ ክርስቶስ ማሳየት ያለባቸው ለዛ ነው። ከቅዱሳን ጋር ነው ህብረት የምናደርገው፣ በዛ ውስጥ ከጌታ ጋር ነው ህብረት የምናደርገው። ግን after all እነዛ ሁሉ የሚያመለክቱት ወደ ወንጌል ነው፣ ወደ ልጁ ወደ ኢየሱስ ክርስቶስ ነው point ኡ እዛ ጋር ነው ያለው። ወደ ልጁ ወደ ኢየሱስ ክርስቶስ ነው የሚያሳዩት። ለዛ ነው ሐዋርያው ጳውሎስ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብሎ የተናገረው ለዛ ነው።
So እነዛ ሁሉ ነገሮች ወደ ኢየሱስ እንጂ የሚያመለክቱት፣ point ኡ እሱ ነው፣ ወደ ሌላ አይደለም። So ግን ወደ ሌላ ታዲያ ማን ተመለከተ የሚል ነገር ግን እንትን ማድረግ ይኖርብናል፣ መመለስ ይኖርብናል። ጥያቄ ይሄ ሊቀርብልኝ እንደሚችል ስለማምን ማለት ነው። ማን ከልጁ ወደ ሌላ ተመለከተ ነው። No፣ አሁን ቅድም ወደ አነሳነው ሀሳብ ወደ invocation ኑ እንኳን ብንመጣ invocation ኑ ወደ ልጁ የመመልከት ጉዳይ አይደለም በጭራሽ ነው። ለምን? ወደ ልጁ የተመለከቱትማ እዛ ጋር ነውና ዋናው point ያለው ማለት ነው። ወደ ልጁ የተመለከቱትማ በኢየሱስ ክርስቶስ ስም ወደ እግዚአብሔር ደግሞ በመንፈስ ቅዱስ ኃይል ወደ እግዚአብሔር ጸለዩ እንጂ ወደ ሌሎች ቅዱሳን አልጸለዩም። ስለዚህ ጳውሎስ ያን ለማድረግ ትልቅ room ነበረው። ምክንያቱም ከፊት ለፊቱ በጣም ያስገደለው፣ በጣም ቅዱስ የሆነ ሰው፣ ነፍሱን አሳልፎ የሰጠ ኢየሱስ ክርስቶስን በአባቱ ቀኝ ቆሞ የተመለከተው እሱ ያስገደለው ሰው ነበረ። በጊዜ የሞተ ሰው ማለት ነው። ወደ እሱ ለመጸለይ ጊዜ ነበረ። Okay፣ ለጳውሎስ ማለት ነው። ጳውሎስ ለሌሎች አማኞች እንዲጸልዩ፣ ወደ እሱ እንዲጸልዩ ለመምከር ትልቅ ጊዜ ነበር፣ ሰፊ ጊዜ ነበር። ያን አላረጉትም። ምክንያቱ ምንድን ነው? Okay፣ ያ ጸሎት completely በ actually ከዘፍጥረት እስከ ራዕይ ድረስ ብንመለከት ያ ጸሎት completely የሚቀርበው ወደ እግዚአብሔር ነው። የትኛውም ሰው ወደዛ ወደ ቅዱሳን አቅርቦ አያውቅም። ስለዚህ ያ ህብረት የሚባለው ነገር፣ ይሄ እኔ የተስማማሁበት ጉዳይ በቀጥታ ይሄን ትምህርት exclude ያደርጋል ብዬ አምናለሁ። ለምንድነው exclude የሚያደርገው? ይሄ እነ ጳውሎስ ጠፍቷቸው ነው ወይ ያላስተማሩት የሚል ጥያቄ ያቀርባል። ጠፍቷቸው አይደለም ያላስተማሩት። ለምንድን ነው ያላስተማሩት? አይታወቅም። በዛ ጊዜ የማይታወቅን ነገር ይዘን መሄድ አይገባንም። ለዛ ነው እኛ ባዕድ ልምምድ ነው የምንልበት ምክንያት እሱ ነው። በዛን ጊዜ ሐዋርያው ጳውሎስ ክርስቶስ ነው የሚለው ላይ ከተስማማ ነገሮች አይደሉም ብዬ አስባለሁ።
Yeah፣ እሺ ሚኪ፣ እኔ ሀሳብ ልስጥ። ያው ቃሌ ባነሳው ጋር በደንብ ለማጥራት ነው የጠየኩት። በመጀመሪያ ሁሉም ነገር በመጽሐፍ ቅዱስ explicitly መጻፍ አለበት። እኛ በምንፈልገው መንገድ ተጽፎ ማግኘት አለብን ማለት መጽሐፍ ቅዱስን ለመረዳት በጣም wrong የሆነው አካሄድ ነው የሚሆነው። በዚህ መንገድ ከሄድን ነገራችን ላይ ከሙስሊሞችም ጋር መከራከር አንችልም እኮ፣ ይሄ fallacy ነው። Exactly አንድ ነገር explicitly ካልተነገረ አናረገውም፣ implicitly ካለ ግን explicitly ከሌለ አናረገውም ማለት አያስኬድም። ስለዚህ የቅዱሳንን ህብረት specially invocation አንድ ጥቅስ ላንሳ። ይህንን ጉዳይ ለመረዳት በጣም የተሻለ ስለሚረዳ ነው። ሁለተኛ፣ sorry፣ ይቅርታ እያወጣሁ ነው። አንደኛ ጢሞቴዎስ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ቅዱስ ጳውሎስ ምልጃ፣ ጸሎት፣ ልመና እንዲቀርብ ያዘዘበት ክፍል ነው። ቤተ ክርስቲያን ምልጃ፣ ጸሎት እንድታቀርብ፣ ልመና እንድታቀርብ ያዘዘበት ክፍል ነው እና ወደ ታች ዝቅ ብሎ ደግሞ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ፣ ክርስቶስ ኢየሱስ ነው ይላል። ራሱንም ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበር ይላል። አሁን እዚህ ጥቅስ የምንረዳው ነገር ምንድን ነው? ክርስቶስ መካከለኛ ነው ማለት ሰውና እግዚአብሔር የተገናኘው በክርስቶስ ነው። ከላይ ደግሞ ምን ብሏል? ጸሎት፣ ምልጃ፣ ልመና ይቅረብ ብሏል። ምንድን ነው የሚያገናኘው? ወንድሞቻችን ብዙ ጊዜ በፕሮቴስታንቱ ይህንን አቃርነው ነው የሚያቀርቡት። ጸሎት፣ ልመና ቅዱሳን ያቀርባሉ፣ ይለምናሉ፣ ቅዱሳንን ምልጃ እንፈልጋለን ሲባል no፣ አይ ክርስቶስ ነው የኛ አማላጃችን፣ ክርስቶስ ነው እኛን የሚያገናኘን ይላሉ። ቅዱስ ጳውሎስ ደግሞ ምንድን ነው የሚለን?
እንደውም ጸሎትና ምልጃ ልመና ማቅረብ የምችሉት because አንድ መካከለኛ ስላለ ነው። በሰውና በእግዚአብሔር መካከል ያለ መካከለኛ አለ፣ እርሱ ኢየሱስ ክርስቶስ፣ እሱ በቤዛነቱ። ስለዚህ ክርስቶስ ባደረገው ስራ፣ በክርስቶስ ስራ ምክንያት እግዚአብሔር የሰው ልጆችን ልመና የሚቀበል፣ የሰው ልጆችን ምልጃ የሚቀበል ሆኗል ማለት ነው። Enable አድርጓል ነው። ይሄ የክርስቶስ የማዳን ስራ በቃ እሱ ስላደረገው ሌሎቻችሁ አትስሩት የሚባል ሳይሆን የቅዱሳን ምልጃ አያስፈልግም፣ በቃ ክርስቶስ አንድ ጊዜ አድርጎልናል የሚባል ሳይሆን እንደውም ክርስቶስ ስላደረገው ማድረግ አለባችሁ ነው። እንደ ክርስቶስ ልታደርጉት አትችሉም። በእርግጥ ምን ይላል እሱ? የቤዛነት ነው። ራሱን ለሁሉ ቤዛ ሰጠ ብሎ ወደ ታች ዘግቶታል። ስለዚህ የክርስቶስ መካከለኝነት በቤዛነት የተደረገ ነው። ማንም ሰው ሊተካው አይችልም። ግን ይሄ ምን enable አድርጓል? ሰዎች ወደ እግዚአብሔር እንዲጸልዩ፣ እንዲማልዱ፣ ለሌሎች እንዲማልዱ አድርጓል። ፍቅርን ሰጥቷል ማለት ነው። ከክርስቶስ ፍቅርን ወስደናል። የምልጃ ጉዳይ ፍቅር ነው። ነገራችን ላይ ሌላ ነገር አይደለም፣ ፍቅር ነው። እግዚአብሔር ሰዎች እንዲለምኑት እንዲማልዱት የሚፈልግ የሆነ ቢሮክራት አይደለም። ማለት ብዙ ጊዜ ከተለመነ ብቻ የሚሰማ ወይም የሰዎች መለመን ቸርነቱ ላይ የሚጨምርለት አይደለም። ለምንድን ነው እኛ ወደ እግዚአብሔር የምንጸልየው? እግዚአብሔርን የማያውቀውን ነገር ልናሳውቀው ነው? አይደለም። ወይም ደግሞ እግዚአብሔርን እኛ የተሻለ ርኅሩህ ሆነን ርኅሩህ እንዲሆን እያበረታታ ነው ነው? በፍጹም። ታዲያ ምልጃ ምንድን ነው? ፍቅር ነው። እግዚአብሔር ወደ ጥያቄ እመጣለሁ። ቃሌ የ invocation ጉዳይ እሱ ያልመለስ ነው፣ ግን ጀነራል የሆነ እንትኑን scenario ላስቀምጥ ብዬ ነው። ስለዚህ ምልጃ በአጠቃላይ የፍቅር ጉዳይ ነው። ቤተክርስቲያን አንድ የምትሆንበት የፍቅር አንድነት ነው። ምልጃ ከፍቅር ተለይቶ ሊታይ አይችልም። ቤተክርስቲያን ምልጃ ፍቅሯን የምትገልጽበት ነው። ምልጃ የፍቅር መግለጫ ነው። ከዚያ በኋላ ግን አሁን ምን ይመጣል ቀጥሎ? እሺ፣ በምድር ላይ የቤተ ክርስቲያን communion የሚገለጥበት ምልጃ ነው። ቤተ ክርስቲያን communion ኗን የምትገልጽበት ምልጃ ነው። ህብረቷን የምትገልጽበት ምልጃ ነው። በሰማይና በምድር ያሉ ቅዱሳን ታዲያ communion ኣቸው በምንድን ነው የሚገለጠው? በምንድን ነው ሊገለጥ የሚችለው? በሰማይ ያሉ ቅዱሳን በምድር ካሉ ቅዱሳን ጋር ከቤተ ክርስቲያን ጋር ህብረታቸው የሚገለጠው አብሮ ቆሞ ወደ እግዚአብሔር በመጸለይ ብቻ ነው። ግንኙነት የላቸውም። Horizontal ግንኙነት የላቸውም። Horizontal ግንኙነት ከሌላቸው ሙሉ communion እንዴት ሊሆን ይችላል? እኛ በምድር ላይ ያለኑ ሰዎች ወደ ጎን ግንኙነት አለን። አንዳችን ለአንዳችን እንጸልያለን። በጸሎትና በምልጃ ላይ የተመሰረተ ግንኙነት አለን። ይሄ የክርስቶስ አካል በመሆን የተገኘ ነው። የክርስቶስ አካል የክርስቶስ ፍቅር በእኛ ውስጥ ስላለ የተገኘ ህብረት ነው። በሰማይ ያሉ ቅዱሳን በምድር ካሉት ካለነው ከኛ ጋር ምን አይነት ግንኙነት ነው ያላቸው? ሊኖራቸው የሚችለው ግንኙነት ምንድን ነው? ይሄ የቤተ ክርስቲያን ጥንታዊቷ ቤተ ክርስቲያን ከዚህ ተነስታ በአንድነት የተቀበለችው ነው። አሁን የቅዱሳንን ህብረት እንግዲህ መንፈስ ቅዱስ ነው ቤተክርስቲያንን ጸሎት የሚያስተምራት አይደል? ሮሜ ላይ እንደተጻፈው መንፈስ እንዴት እንደምንጸልይ ያስተምረናል ይላል። ጥንታዊቷ ቤተክርስቲያን ገና ምንም መከፋፈል ያልነበረበት ካቶሊክ ምናምን ሳይባል በፊት ያለችው ቤተክርስቲያን የቅዱሳን invocation ነበራት እና መንፈስ ቅዱስ የተሳሳተ ትምህርት ነው ጥንታዊቷን ቤተክርስቲያን ያስተማራት። ጥንታዊቷ ቤተክርስቲያን ከመንፈስ ቅዱስ የተሳሳተ ጸሎት ነው የተማረችው። የቅዱሳንን invocation በመቼም በጥንታዊቷ ቤተክርስቲያን የጋራ ነበረ የሚለውን ቃሌ የሚቃወሙ አይመስለኝም። At least ከኬልቄዶን ጉባኤ በፊት በነበረችው ቤተክርስቲያን invocation of saints ነበረ። ቅዳሴዎቻችን እዛ በፊት የተጻፉ ናቸው። ስለዚህ ጥንታዊቷ ቤተክርስቲያን ከመንፈስ ቅዱስ wrong የሆነ ትምህርት ነው የተማረችው ማለት ነው። መንፈስ ቅዱስ ነው ጸሎትን የሚያስተምር፣ ልክ ነው። ቤተክርስቲያንን መንፈስ ቅዱስ መምራት አልቻለም ነበር ማለት ነው። ቤተክርስቲያን አሁን ይሄ ስለ በአጠቃላይ የፕሮቴስታንት ጋር የተያያዘን ትምህርት ሁሉ argue የምናደርገው መንፈስ ቅዱስ ቤተክርስቲያንን ይጠብቃል፣ ቤተክርስቲያን እንዴት መሄድ እንዳለባት ያስተምራታል ብለን የምንጠቅሰው ትምህርት ጥንታዊቷ ቤተክርስቲያን invoke ስታደርግ፣ ቅዱሳንን invoke ስታደርግ ከመንፈስ ቅዱስ wrong ትምህርት እየተማረች ነበር፣ ወይም ደግሞ መንፈስ ቅዱስ ትቷት ነበረ አይደለም። Implicitly ይሄ doctrine ስላለ ነው። Implicitly በአዲስ ኪዳን ውስጥ ቅድም ባነሳናቸው ቅዱስ ጳውሎስ ዕብራውያን 12 ላይ ወደ ሕያው እግዚአብሔር ከተማ ወደ ቅዱሳን ኅብረት በደስታ ወደ ተሰበሰቡ መላእክት ደርሳችኋል ሲል በቃ ደርሳችኋል ምን ማለት ነው ታዲያ? መላእክትና ሰው በሰማይና በምድርማ ድሮስ አልነበሩም እንዴ? በሰማዩ ነው እነሱም ስለኛ ይጸልዩ ነበር፣ እኛም በምድር ነበር እኮ፣ የብሉይ ኪዳን ሰዎችም ነበሩ። ደርሳችኋል። አሁን በአዲስ ኪዳን የተፈጠረው ምንድን ነው? አዲስ ነገር ምንድን ነው? ወደ መላእክት መድረስ ምንድን ነው? ወደ ቅዱሳን መድረስ ምንድን ነው? በደስታ ወደ ተሰበሰቡ ፍጹማን ወደሆኑ ነፍሳት ደርሳችኋል የተባልነው ምንድን ነው? ወደ ምን ደርሰን ነው? ይሄ communion ሰማይና ምድር በጸሎት እንዲገናኝ ካላስቻለ ምንድን ነው የምስራቹ? እንደተለያየን ነው ማለት እኮ ነው። እና implicitly በአዲስ ኪዳን ውስጥ ያለ ትምህርት ነው አንደኛ። ሁለተኛ መንፈስ ቅዱስ ቤተክርስቲያንን ያስተማራት ትምህርት ነው። መንፈስ ቅዱስ ቤተክርስቲያንን ያስተማራት ትምህርት መሆኑ የሚታወቀው ጥንታዊቷ ቤተክርስቲያን የያዘችው ትምህርት ስለሆነ ነው ለማለት ነው።
Thank you መምህር። ስለ ጥንታዊቷ ቤተክርስቲያን ከተነሳ actually እዛ ላይ አንዳንድ ነገሮችን ማንሳት እንችላለን አብረን፣ right? Ancient church ላይ ነበረ ወይ ወደ ቅዱሳን፣ ወደ ሞቱ ቅዱሳን መጸለይ፣ በአጸደ ነፍስ ወዳሉ ቅዱሳን መጸለይ ከተባለ ልክ ነው። በአጸደ ነፍስ ወዳሉ ሰዎች መጸለይ በጥንታዊቷ ቤተክርስቲያን ነበረ። መች ተጀመረ የሚለው ነገር እንትን አይደለም። እሱን እኔም እርሶ የምንስማማበት ነገር ያለ ይመስለኛል። ከኒቂያ በፊት ባሉ አባቶች ዘንድ አሁን ያነሷቸው ጥቅሶች ወደ invocation በጭራሽም ተረድተውት አያውቁም። በዛ መንገድም ተረድተውት አያውቁም። ስለ invocation ነው ተብሎ አሁን ያነሷቸው ጥቅሶች ተረድተውት አያውቁም። Even implicitly ተቀምጧል ያሉትን ነገር ቤተክርስቲያን implicitly ያንን ጥቅስ ተረድተዋለች። Even ከኒቂያ በፊት ቅድም በእርሶ ባነሱት መሰረት ብንል አይኖርም፣ የለም። ምክንያቱም እነዛ ጥቅሶች አንደኛ ያንን ለእንትን ለማድረግ፣ ያንን ትምህርት ለመስራት የዋሉ ጥቅሶችም አይደሉም። የዕብራውያን ምዕራፍ 12ን ስላነሱ ማለት ነው። ዕብራውያን ምዕራፍ 12 ላይ እንግዲህ አባቶች እዛ ላይ ምንድን ነው ሲያስቡ የነበረው፣ ምንድን ነበረ comment ሲያደርጉ የነበረው የሚለውን ነገር አብረን ማየት የምንችል ይመስለኛል። So ያንን ስንመለከት እየተነገረ ያለው ነገር ወደ እነሱ መጸለይ እንችላለን ነው ወይስ ደግሞ ወደ እነሱ ከነሱ ጋር ህብረት ማድረግ አለብን ነው፣ ወይ ደግሞ ከነሱ ጋር ህብረት እያደረግን ነው? Okay። ስለዚህ ከነሱ ጋር ህብረት እያደረግን ነው የሚለው ያስማማናል። Of course ህብረት እያደረግን ነው። ለምን? በአንድ አካል ነው ያለነው፣ በአንድ ራስ ነው ያለነው። Okay፣ ሁላችንም አንድ አካል ነን። ለምን? አንድ ራስ አለን፣ ኢየሱስ የሚባል አንድ ራስ አለን። አለቀ። ነገር ግን አሁን even ከኒቂያ በፊት ይሄ የዕብራውያን ላይ ያለ ሀሳብ፣ ዕብራውያን ምዕራፍ 12 ላይ ያለ ሀሳብ እናንተ ወደዛ ወደ ቅዱሳን ማህበር ደርሳችኋል፣ ወደ ቅዱሳን መላእክት ደርሳችኋል ምናምን የሚለው ሀሳብ ስለ ጸሎት ነው የሚናገረው የሚለው ነገር ምንም እንትን የሚያደርግ ነገር አይደለም። እንደዛ ቢሆን ኖሮ አንደኛ ራሱ ጸሐፊው ይህንን አድርጎ ባሳየን ነበር። ዕብራውያንም ሆነ ደግሞ በሐዋርያው ጳውሎስ መልእክቶችም ሆነ ጸሐፊያኑ ያን አድርገው ባሳዩን ነበር። ህብረቱ እንዳለ እነሱም አዎ እንትን ያደርጋሉ፣ እነሱም ያምናሉ ያ ህብረት እንዳለ። ያ ህብረት ግን በምንም አይነት ሁኔታ በ invocation ሲገለጥ አናየውም። አዲስ ኪዳን ላይ implicit ም ሆነ explicit ምንም አይነት ማስረጃ የለንም። ሲያደርጉትም አናይም፣ አርጉ ተብሎም አይነገርም። Okay። ስለዚህ completely እየተወራ ያለው ነገር ሁለት point እንዳለው መታየት አለበት። የመጀመሪያው ህብረት ማድረግ የሚለው ነገር ነው። ህብረት ማድረግ የሚለው ነገር የግድ በጸሎት መገለጥ አለበት የሚል የለውም። በጭራሽ እንደዛ የሚል ነገር የለውም። ህብረት ማድረግ የሚለው ታዲያ ምንን የሚያሳይ ነው? አንደኛ እነዚህ ህብረት የምናደርግባቸው or ደግሞ አብረናቸው ህብረት የምናደርግ ሰዎች፣ okay፣ በክርስቶስ ያመኑና የዘላለም ሕይወት የተጠበቀላቸው ሰዎች ናቸው። Okay፣ ስለ ቅዱሳኑ እንኳን ስናወራ ማለት የዘላለም ሕይወት የተጠበቀላቸው፣ እኛም እንደዛ የዘላለም ሕይወት የተጠበቀልን ሰዎች ነን። ከነዛ ቅዱሳን ጋራ አብረን የምንወርስ ሰዎች መሆናችንን እርግጠኞች መሆን እንችላለን። ደርሳችኋል የሚለው ሀሳብ እሱን የሚያሳይ ነው። Already ደርሳችኋል የሚለው ሀሳብ እሱን የሚያሳይ ነው። That's why ክፍሉን ጨርሰን ስናነበው contextually ያንን ራሱ የምናገኝበት ምክንያት ማለት ነው። ለምሳሌ እዚህ መጽሐፍ ቅዱስ አጠገብ ያለና የዕብራውያን መልእክት ምዕራፍ 12ን እናንብብ። የዕብራውያን መልእክት ምዕራፍ 12 ላይ እንደዚህ የሚል ቃል አለ። ለሚናገረው እምቢ እንዳትሉ ተጠንቀቁ። Okay፣ ከታች ምዕራፍ 25ን ስንመለከት ማለት ነው። ለእነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ስለዚህ አሁን ከሰማይ የመጣ እኛን አንድ ያደረገ ነገር አለ። ስለዚህ ከዚህ የበለጠ እግዚአብሔር ኪዳን ሊገባበት የሚችል ነገር የለም። በቃ የመጨረሻውን ኪዳን ገብቷል። እግዚአብሔር ለመጨረሻ ጊዜ ተናግሯል። ስለዚህ ከዚህ በኋላ ፍርድ ነው ያለው። ከዚህ የተነሳ ጸንታችሁ ኑሩ ነው የክፍሉ ዋና ሀሳብ፣ ይህን የሚያሳይ ስለሆነ ማለት ነው። ስለዚህ ከፍ ብለን ስንመለከት እነዛ እኮ የነበሩት ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ነፋስ፣ ወደ መለከት፣ ወደ ድምፅ ነገሮች ነበር የገቡት፣ ወደ ቃሎች ነገር ነበር የገቡት። እናንተ ግን የገባችሁት ወደዛ አይደለም። የሰሙትም አለ ሌላ ነገር እንዳይጨመርባቸው ለመኑ እያለ ይናገራል። ከዛ እናንተስ የት? እሱ ሙሴ እፈራለሁ እንቀጠቀጣለሁ እስከሚል ድረስ የሚያስፈራ የሆነ ነገር ውስጥ ገብቶ ነበር። እናንተ ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ ወደሚናገር ወደ መርጨት ደም ደርሳችኋል እያለ ይናገራል። ከዛ በኋላ ቀጥሎ የሚመጣው ለሚናገረው እምቢ እንዳትሉ ተጠንቀቁ። እነሱ ጸንተው አልኖሩም፣ ስለዚህ ከፍርድ አላመለጡም። እኛ ይህንን ጸንተን ካልኖርንበት እንዴት እናመልጣለን እያለ ደግሞ ይናገራል ማለት ነው። Okay፣ ስለዚህ ይሄ ህብረት በጸሎት የሚገለጥ ነገር ነው የሚለውን ነገር ጸሐፊው አያሳይም። የመጀመሪያው እሱ። ሌላው ደግሞ even የቤተክርስቲያን አባቶች እንኳን ይህንን ስለ invocation ነው ብለው፣ ይህን ክፍል ስለ invocation ነው ብለው ተረድተውት ነበረው የሚለውን ጥያቄ መጠየቅ እፈልጋለሁ። ያን የተረዳ ሰው እስካሁን ስላላገኘው ማለት ነው። ይህን ክፍል ስለ invocation ነው ብሎ የተረዳ ሰው አሁን ከኒቂያ በፊት ባሉት መንገድ እንኳን ብንሄድ በዛ ደረጃ ተረድቶት ይህን ጥቅስ የጠቀሰ ሰው እስካሁን እኔ አላየሁም። ምናልባት ካለ ግን ያቀርቡልኛል። Simply የለም ብዬ እየዘጋው አይደለም። ነገር ግን እኔ በማውቀው ግን የለም፣ እኔ እስካሁን ባየሁት ማለት ነው። ካለ ግን ይህን ጥቅስ ስለ invocation አድርጎ የተጠቀመ ሰው ካለ ግን ማየት ያስፈልገናል ብዬ አስባለሁ። እስከ አራተኛው ክፍለ ዘመን ድረስ እያነሱ ስለነበር ይሄ መጀመሪያው ነገር ነው። ስለዚህ የህብረት ጉዳይ ሲነሳ ጸሎቱ ለምን አብሮ ተነሳ ነው። አሁን case ኤን እንደዚህ ላስቀምጥ። ከመጀመሪያ ጀምሮ እየጠየቅኩ ያለው ጥያቄ አለ። ጸሎት በመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ስም የሚደረግ ነገር ነው። አንድ ይህንን በመንፈስ ቅዱስ ኃይልና በኢየሱስ ክርስቶስ ስም የሚደረግን ጸሎት፣ okay፣ ወደ ፍጡራን ሲያደርጉ እናያለን ወይ? ወደ ፍጡራን እንድናደርግ ተጠርተናል ወይ? ተነግሮናል ወይ የሚል ጥያቄ አቅርቤያለሁ። መልሱ ለእኔ negative ነው። Negative ነው ለእኔ መልሱ። ለምን የለም እንደዚህ የሚል ትእዛዝ የለንም። በኢየሱስ ክርስቶስ ስም ወደ እግዚአብሔር እንጂ የሚጸለየው ወደ ሌላ አይደለም። በማን ስም ነው የምንጸልየው የሚለውን ጥያቄ አሁን እናመጣለን ማለት ነው። በኢየሱስ ስም ነው የሚጸለየው። ጸሎት በክርስቶስ ስም ነው ብዬ አምናለሁ። አይ በሌላ አካል ስም ደግሞ የሚጸለይ አለ ወደ ሌላ አካል የሚባል ከሆነ እሱም ማስረጃ ያስፈልገዋል። አይ በመንፈስ ቅዱስ ኃይልና በኢየሱስ ስም ነው ጸሎትማ ከተባለ ግን ይህ ጸሎት ወደ ፍጡራን እንዲቀርብ ምን አይነት ማስረጃ አለን? ምንም አይነት እንትን አለን? የለም። ወደ ማንም እንዲቀርብ ማለት ነው። ጸሎትና ምልጃ እንዲደረጉ አዎ ቤተክርስቲያን ጸሎትና ምልጃ ታደርጋለች። ወደማ? ወደ እግዚአብሔር። ጳውሎስ ወደ ማ ጸልዩ አለ? ወደ እግዚአብሔር። ወደ ማ አስታውቁ አለ? ፊልጵስዩስ ላይ ወደ እግዚአብሔር። Okay፣ በማን ስም አድርጉት አለ? በክርስቶስ ስም የምታደርጉትን ሁሉ። Okay፣ ስለዚህ በክርስቶስ ስም ወደ እግዚአብሔር የሚደረጉ ነገሮችን ነው የምንመለከተው ያንን ነው። ጸሎትም ከዚህ point የሚለይ ነገር አይደለም እላለሁ። የመጀመሪያው ነገር እሱ። የሚቀርቡ ጥቅሶች በሙሉ ደግሞ ስለ invocation አይደሉም። ህብረት ስለማድረግ፣ ከቅዱሳን ጋር ህብረት ስለማድረግ ሲነሳ ስለ invocation ለምን ተነሳ? ማነው ignite ያደረገው? ከቅዱሳን ጋር ስለሚቀርብ ህብረት ሲነሳ ስለ invocation እንዲነሳ ያንን ignite ያደረገ፣ ይሄ ያንን ያስነሳ ትምህርት የት ነው ያለው? መጽሐፍ ቅዱስ ውስጥ ነው ያለው? የለም። ዋናው ሙግት ያለው እዛ ጋር መጽሐፍ ቅዱስ ውስጥ የለም ነው። እሱ ላይ ከተስማማን ancient church ላይ ያለው ወይስ የለም የሚለው ነገር ምንም የሚያከራክር ነገር አለ። Ancient church ላይ አለ። መንፈስ ቅዱስ ስላልመራት ነው ወይ የሚል ጥያቄ ጠይቀዋል። No, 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 no፣ አይደለም፣ አይደለም። አዲስ ኪዳን ላይ የነበሩ አብያተ ክርስቲያናት ሲገሰጹ የምናያቸው መንፈስ ቅዱስ ስለማይመራቸው አይደለም። ነገር ግን መንፈስ ቅዱስ የሚመራንን ያንን ትምህርት የመያዝ tendency እንዳለን ሁሉ ቤተ ክርስቲያን ደግሞ ከጊዜ ብዛት የወሰደቻቸውና በ tradition ደግሞ ያጎለበተቻቸው ትምህርቶች አሉ። እነዛን ሁሉ የመንፈስ ቅዱስ ምሪት ነው አንልም። ለዛ ነው እኛ invocation ን የመንፈስ ቅዱስ ምሪት ነው ማንልበት ምክንያት እሱ ነው። ለምሳሌ ሁለተኛ ክፍለ ዘመን ላይ graffiti ዎች አሉ። በግለሰብ ደረጃ ይደረጉ የነበሩ ልምምዶች አሉ። በግለሰብ ደረጃ ቤተክርስቲያን officially አስተምረዋለች፣ በዛ ዘመን አላስተማረችውም። ነገር ግን በሁለተኛው እና ሶስተኛው ክፍለ ዘመን ላይ በግለሰብ ደረጃ እንትን ላይ የተጻፉ፣ just ዋሻዎች ላይ፣ መቃብሮች ላይ የተጻፉ፣ ግለሰቦች ሲያደርጓቸው የነበሩ ነገሮች አሉ። ግለሰቦች ሲያደርጓቸው የነበሩትን ነገሮች የቤተ ክርስቲያን official ትምህርት ነው ብለን እንድንቀበል የሚያስችል ነገር የለውም ብዬ አስባለሁ። መጽሐፍ ቅዱስ ላይ ያለ የለም የለም፣ ምንም ምንም እሱ ምንም ክርክር የለውም። መጽሐፍ ቅዱስ ላይ ግን የለም። በታሪክ ውስጥ ግን ከግለሰቦች ተነስቶ ግን ቤተክርስቲያን በኋላ ላይ ያጎለበተችው ሄዳ ተቀብለዋለች። ከአራት አምስተኛ ክፍለ ዘመን በኋላ ያንን immensely እናገኘው። ለዛ ነው እኛ ቤተክርስቲያን ልትሳሳት ትችላለች፣ ወደ ቃሉ መመለስና ራሷን ከቃሉ አንጻት እንትን ማድረግ አለባት የምንለው ማለት ነው፣ መመርመር አለባት የምንለው ማለት ነው። ስለዚህ ቤተክርስቲያን ስትሳሳት ያየነው እዚህ ብቻ አይደለም። አብያተ ክርስቲያናት ሲሳሳቱ አይተናል። መንፈስ ቅዱስ ስለማይመራቸው መንፈስ ቅዱስ ጥሏቸው ሄዶ አይደለም። ነገር ግን ሰዎች በግላቸው ያንን የማድረግን tendency አላቸው። ያ ደግሞ just ቤተክርስቲያን በኋላ ላይ ያጎለበተችው የመጣችው ቴዎሎጂ ነው ብዬ አስባለሁ። ከዛ በተረፈ ግን አይ ይሄ አይደለም እውነቱ ከተባለ ግን መጽሐፍ ቅዱስ ላይ ስለ invocation የተነገረ ነገር አለ ወይ የሚለውን ጥያቄ ከቅድም ጀምሮ እየጠየኩት ያለው ጥያቄ ስላለ ማቅረብ አለብን። አንደኛ ይሄ መንፈሳዊ ህብረት ተብሎ የሚጠቀሱ ጥቅሶች ስለ invocation አይደሉም ናቸው ከተባለ ማስረጃ ያስፈልጋቸዋል። አንዱ እሱ ነው። ሁለተኛ ሐዋርያው ጳውሎስም ሆነ ሌሎች ሐዋርያት ሲጸልዩም ሆነ እንዲጸለይ ሲያዙ የምንመለከተው በክርስቶስ ስም ወደ እግዚአብሔር ነው። Okay፣ ወደ እግዚአብሔር ነው። ስለዚህ ዋናው መስፈርታችን መጽሐፍ ቅዱስ ይሄን የሚያስተምረን ከሆነ፣ ዋናው መስፈርታችን መጽሐፍ ቅዱስ ይሄን የሚያስተምረን ከሆነ so እንዴት አድርገን ነው invocation ን ከመጽሐፍ ቅዱስ ልናወጣው የምንችለው? Deduct እናደርግ በምንም ታምር ልናደርገው አንችልም ብዬ አምናለሁ። So ጥቅሶቹን anachronistically እየተፈቱ ነው ብዬ ነው የማስበው። ወይ ደግሞ ዛሬ ካለን እሳቤ የተነሳ ጥቅሶቹን ለዚህ ሊሆን ይችላል ብለን እየፈታን ነው እንጂ ጥቅሶቹ originally ስለ invocation እየተናገሩ አይደለም። ስለዚህ invocation መጽሐፍ ቅዱሳዊ ልምምድ አይደለም፣ የመጀመሪያ ቤተክርስቲያን ልምምድ አይደለም ለማለት ድፍረቱ አለ። ምክንያቱም መጽሐፍ ቅዱስ ላይ የለም። So በዛ መንገድ አስቀምጠዋለሁ።
እሺ ቃሌ፣ ቅድም የነበረኝን argument በደንብ ያዳመጥከው አይመስለኝም። በምድር ላይ ያለችው ቤተክርስቲያን communion of saints እንዴት ነው የሚደረገው ብዬ አንድ ነገር አስቀምጫለሁ። በጸሎት፣ አንዱ ለአንዱ በመጸለይ፣ በመረዳዳት፣ በፍቅር፣ በተግባር ላይ የተመሰረተ አንድነት ነው እንጂ ያላት ዝም ብሎ fake የሆነ፣ ዝም ብሎ nominal የሆነ communion of saints የለም። የቅዱሳን ህብረት ሁልጊዜ አንዱ ለአንዱ በሚችለው ሁሉ በማድረግ ላይ፣ በፍቅር ላይ የተመሰረተ ነው። ምክንያቱም የሰው ልጅና የእግዚአብሔር ፍቅር communion ራሱ በተግባር ላይ የተመሰረተ እንጂ ዝም ብሎ ከዚያ ውጭ የሆነ አንድነት የለም። ጌታችን በዮሐንስ ወንጌል እኔ ወደድኳቸው ካለ በኋላ እነርሱም እኛ ጋር እንዲሆኑ ብሎ የገባንበት communion በእግዚአብሔር ፍቅር ላይ የተመሰረተ አንድነት ነው። በምድር ላይ ያለን ሰዎች communion ኣችን በጸሎት የሚገለጥ ነው። Communion ማለት እኮ የአንዱ ነገር ለአንዱ መሰማት ማለት ነው። በቃ በምድር ላይ ያለን ሰዎች አንዳችን ለአንዳችን እንረዳዳለን፣ እንጸልያለን። የአንዱ ደህና መሆን ለሌላኛው ግዴታ አስፈላጊ ነው ብለን እናምናለን። መዳናችን የጋራ ነው ብለን እናምናለን። በዛ ላይ የተመሰረተ ነው የቅዱሳን ህብረት። እንኳን የእግዚአብሔር በጣም የቅዱሳን ህብረት ማለት climax ነው የህብረት ሁሉ። በምድር ላይ ሰዎች በተለያየ መንገድ ሊሰባሰቡ ይችላሉ። የተሰባሰቡበት ዓላማ ብዙ ሊሆን ይችላል። የመጨረሻው ህብረት attain ሊደረግ የሚችለው የመጨረሻው ህብረት የቅዱሳን ህብረት ነው። በምድር ያሉ ሰዎች እንኳ ህብረት ሲያደርጉ በመረዳዳት በስራ ነው። ስለዚህ በሰማይና በምድር መካከል በጸሎት የማይገለጥ፣ በምልጃ የማይገለጥ ህብረት ካለ ህብረት አይደለም፣ ሲጀመር ህብረት የለም ማለት ነው። ህብረት የለም። ምክንያቱም እኛ ህብረት በምድር ላይ የምናውቀው አንዱ ለአንዱ በመጸለይ ነው፣ አንዱ ለአንዱ በመርዳት ነው እንጂ ከዚያ ውጭ የሆነ ህብረት የለም ነው። ሁለተኛ እግዚአብሔር ነው የሚጸለይ ለቅዱሳን። ይሄ ያልተባለ ነገር ነው የመለስከው። እኛ ቅዱሳን ለቅዱሳን ጋር ያለን የጸሎት ግንኙነት በምድር ላይ አንድ ሰው ጸልይልኝ ብሎ ሌላ ሰው እንደሚጠይቅ ነው እንጂ ለእግዚአብሔር በምንጸልይበት መንገድ አይደለም። የቅዱሳን እኮ ጥያቄ ነው። በቃ ጸልዩልን የሚል ነው። ክብር የሚያስፈልጋቸውን መታሰቢያቸውን ምስጋናቸውን ያስፈልጋል። በምድር ላይ ያለ ሰውም ይመሰገናል፣ እንኳን በሰማይ ሩጫውን የጨረሰ ሰው ማለት ነው። ለእግዚአብሔር የሚቀርብና ለቅዱሳን የሚቀርብ አሁንም ሌላ ሌላ false dichotomy ነው። ቅዱስ ጳውሎስ ጸልዩልኝ ሲል ታዲያ ጠይቅ እንለዋለን እንዴ? ብዙ ቦታ ላይ እኮ ሰዎች የሰዎችን ጸሎት ምልጃ እንዲደረግላቸው ጠይቀዋል። ይህን ማድረጋቸው አይ ወደ ሰዎች ለምን ትዞራላችሁ፣ ቀጥታ ወደ እግዚአብሔር ዙሩ እንጂ የሚያስብል አይደለም። እና context ኡ የተለያየ ነው። ግን በጣም በጣም shocking የሆነ claim የሰማሁት ቃሌ ጥንታዊቷ ቤተክርስቲያን እንግዲህ እኔ ላነብልህ እችላለሁ። ለምሳሌ ጥንታውያን liturgy ዎችን ብታይ፣ ጥንታውያን የስርዓት አምልኮ ጸሎቶች በ Apostolic Fathers እነ ቄርሎስ ዘኢየሩሳሌም፣ እነ ሂላሪ፣ እነ ኤፍሬም፣ አሁን የፊቴ ላይ ያለ ዝርዝር ቀጰዶቅያን አባቶች እነ ዮሐንስ አፈወርቅ ሁሉ አሉ። ቅድም ያልናቸው ጥቅሶች። ነገራችን ላይ ቤተክርስቲያን አንድን ነገር ወስደዋለች ተመርታበታለች ማለት ግዴታ commentary ላይ በዛ መንገድ መጻፍ አለበት ማለት አይደለም። በቃ ህይወቷ አድርገዋለች። ጥንታዊቷ ቤተክርስቲያን የቅዱሳንን ንብረት በጸሎት በምልጃ መታሰቢያቸውን በማድረግ በህይወቷ ገልጠዋለች። በህይወቷ መግለጧ በራሱ commentary ነው። ለምሳሌ ሰዎች ምን ይላሉ? ዮሐንስ ምዕራፍ 2 ይሄ ኒቆዲሞስ ጋር ያለው ታሪክ ስለ ጥምቀት ነው አይደለም፣ ቤተክርስቲያን እንዴት ብላ ፈታችው ብሎ የእኛን commentary ዎች ሁሉ የሚያነሱ ሰዎች አሉ። ቃል ውሃ የተባለው ቃል ነው ምናምን ተብሎ commentary ላይ ተተርጉሟል። እኛ ደግሞ ምን እንላቸዋለን እንዴ? ቤተክርስቲያን እኮ ይሄን በስርዓት አምልኳ የምታነበው ነው። ሰው ሲጠመቅ እኮ ዮሐንስ 2 ነው የሚነበበው። በተግባር በስርዓት አምልኮ ከተተረጎመ አንድ ነገር በአብዛኛው አባቶች ሲተረጉሙ commentary ያቸው ላይ polemical ነው ትርጉማቸው። ምንድነው? የሆነ ጉዳይ ሲነሳ ከመናፍቃን የሆነ ጉዳይ ሲነሳ ለዚያ መልስ በሚሰጥ መንገድ ነው በአብዛኛው ጽሁፎችን የሚተረጉም የሚያብራሩና በስርዓት አምልኮ በራሱ ትርጉም ነው። ጥንታዊቷ ቤተክርስቲያን ስርዓት አምልኮዋን የምትፈጽምበት መንገድ፣ የጸሎት practice ዋ፣ የቅዱሳን ጋር ያላት ግንኙነት መጽሐፍ ቅዱስ እነዚህን ጥቅሶች በቃ በህይወት የተረጎመችባቸው መንገድ ነው የሚል ነው። ጸሎት ቅዱሳን ጋር ምን አገባው የሚል ነገር ስታነሳ ሰምቻለሁ። ቃሌ እንደ ራእየ ዮሐንስ ላይ እኮ የቅዱሳን ጸሎት በመልአኩ እጅ አረገ ይላል። በመልአኩ በኩል አልፎ ለምንድን ነው የሚሄደው ጸሎት? መላእክት በሰውና በእግዚአብሔር መካከል ምን አስገባቸው ታዲያ? ጸሎት ቀጥታ ወደ እግዚአብሔር ብቻ ከሆነ፣ የጸሎት ጉዳይ በሰውና በእግዚአብሔር ብቻ የሚያልቅ ከሆነ የቅዱሳን ጸሎት በመልአኩ እጅ ለምን ገባ? ለምሳሌ ራእይ ምዕራፍ 8 ላይ ከብዙ የራእይ ዮሐንስ ጥቅሶች አንዱ ራእይ 8 ላይ ያለውን ማየት እንችላለን። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የቅዱሳንን ጸሎት በዕጣን ይዞ የሚያሳርገው መልአክ ምንድን ነው? ያንተ ጸሎት ከመልአክ ጋር ምን አገናኘው? በመልአክ በኩል ለምንድን ነው የሚያልፈው? ነው እግዚአብሔር ሰው በጸሐፊ በኩል መልእክት እንደሚደርሰው አንድ ባለስልጣን እንደዛ ነው እንደ ጸሎትን የምንቀባበለው? በእግዚአብሔርና በአንተ መካከል መላእክት ለምን ገቡ? ስለዚህ ጸሎት ቅዱሳንም አሉበት ነው። It is not about በቃ የሰውና የእግዚአብሔር ብቻ አይደለም። ቅዱሳን እንኳ ጸሎት ሲያቀርቡ መላእክት በመካከል ታይተዋል። ራእየ ዮሐንስ ስርዓት አምልኮ ነው። ከነገራችን ላይ ራእየ ዮሐንስ ስርዓት አምልኮ ነው። የስርዓት አምልኮ መጽሐፍ ነው። በሰማይ ስርዓት አምልኮ ሲደረግ የታየ ነው። ስለዚህ መልአኩ የቅዱሳንን ጸሎት ይዞ የታየው ቅዱሳን እነዚህ ቅዱስ ጳውሎስ ቅድም ደርሰንባቸዋል ያለው የመላእክት ህብረት፣ ቅዱሳን ህብረት በእግዚአብሔርና በሰው መካከል በምልጃ ሆነው በመካከል ሆነው ጸሎትን ስለሚያቀርቡ፣ ምልጃን ስለሚያቀርቡ፣ የጸሎትም አንድነት ስላለ የቀረበ ነው። የቅዱሳን ጸሎት በመልአኩ እጅ በኩል በዕጣኑ በኩል ወደ እግዚአብሔር ሲያርግ የምታየው አንድ image አለ። ጸሎታችን ቅዱሳን involve ያደርጉበታል ማለት ነው። በሰማይ ያሉ መላእክት ቅዱሳን involve ያደርጉበታል የሚል ነው። ለማንኛውም ግን በምድር ላይ ያለ አንድ መልካም ነገር ነው። Logically በምድር ላይ የተደረገ አንድ መልካም ነገር በሰማይ የሚቋረጥበት ምክንያት ምንድን ነው? ሰዎች በምድር አንዳችን ለአንዳችን ጸልይልን ብለን የምንጠይቅ ከሆነ፣ የምንጸልይም ከሆነ፣ ተጠይቀንም ሳንጠየቅም የምንጸልይ ከሆነ በሰማይ ይሄ ሊኖር አይችልም። ቤተክርስቲያን በምድር የምታደርገው ነገር በሰማይ ሊኖር አይችልም የሚለው መነሻ ምንድን ነው? ስለማይቻል ነው ብዬ ጠየኩ ቅድም። አይቻልም ከሆነ እሺ ጥሩ ነው። ጥሩ ስላልሆነ ነው፣ የሆነ theological problem ስለሚፈጥር ነው። ግን positively ግን አሁን ይህን መቃወም አይቻልም theologically። Positively ግን implication አለው። ምንድነው implication ኑ? በክርስቶስ ያለች የሰማይና የምድር ቤተክርስቲያን አንደኛ አትለያይም፣ በመንፈስ ቅዱስ ጥልቅ አንድነት አላት፣ ህብረት አላት የሚል፣ ሁለተኛ በሰማይ ያሉ ቅዱሳን ከኛ በተሻለ እረፍት ስላሉ፣ ፍጹም በሆነ ሁኔታ ስላሉ እኛን አልረሱንም፣ በምድር ጉዳይ ያገባቸዋል የሚል፣ እኛም ደግሞ ከእነሱ ጋር ግንኙነት አለን፣ ሰማያዊ ህይወት አለን። ምድራዊ ህይወት ብቻ አይደለም፣ ሰማያዊ ህይወትም አለን የሚል በጣም ብዙ በነገረ ቤተ ክርስቲያን፣ በነገረ ድነት፣ በነገረ ክርስቶስ፣ በነገረ ድነት ላይ positive implication ኖች አሉት። Negative implication ኑ ግን ምንድን ነው ብዬ ጠየቅኩ እኔ። አይቻልም ነው። አሁንም እደግመዋለሁ፣ በመንፈስ ቅዱስ ይቻላል ነው መልሱ። በመንፈስ ቅዱስ የተቻለ ብዙ ነገር አለ። አያስፈልግም ነው። አይ ያስፈልጋል። እንደ ጸሎት ያስፈልጋል። የአንዱ ለአንዱ መጸለይ ያስፈልጋል። በምድር ላይ ስለሚያስፈልግ አድርጉ ተብሏል። ስለዚህ ሁሉ ስለሚያስፈልግም ስለሚቻልም በምድር ያለው የቤተ ክርስቲያን ሕይወት በሰማይም ስለማይቋረጥ ከመከራ በቀር፣ ይሄ ሰማዕትነቱ እንግልቱ በሰማይ የለም። መልካም ነገር ሁሉ ግን ቤተ ክርስቲያን በሰማይና በምድር ያላት የምስጋና፣ አንዱ ለአንዱ የማሰብ፣ አንዱ ለአንዱ የመጸለይ ሕይወት ስለማይቋረጥ ነው። ይሄ communion ኑ ግዴታ ያስገድዳል ነው። ምን እያልን ነው? ሐዋርያዊቷ ቤተ ክርስቲያን አንደኛ በሰማይ ያየችው በራእየ ዮሐንስ ቅዱሳን ሲጸልዩ ሲማልዱ ለአንዱ ስለኛ ሲጠይቁ ጸሎታችን በእጃቸው ሲያርግ አይታለች። ሁለተኛ በምድር ላይ አንዱ ለአንዱ መጸለዩ አስፈላጊ እንደሆነ ተነግሯታል። ስለዚህ በሰማይ ከሄዱ በኋላ ተቋርጧል የምንልበት ምክንያት አሁን እኮ ብዙ positive መልካም ነገር ያለውን ነገር ለመቃወም መከልከል ነው የሚጠይቀው እኮ። እንደው አታድርጉ ተብሎ ተከልክሏል ወይ? አሁን እኔ ቃሌን የምጠይቀው የሐዋርያን አበው የበኋላ የሚመጡትን እናያለን። ግን በመጽሐፍ ቅዱስ በአዲስ ኪዳን ይህንን አታድርጉ ተብሎ ተከልክሏል ወይ? ካልተከለከለና መልካም ነገር ከሆነ ግን፣ ልብ በሉ፣ ካልተከለከለ መልካም ነገር ከሆነ፣ implication ኖች ካሉት፣ የቤተ ክርስቲያን አንድነት፣ የሰማያዊ ሕይወትን experience ማድረግ፣ የቅዱሳን ህብረት የዚህ ሁሉ መገለጫ ከሆነ ሲጀመር ለምንድን ነው ጥቅስ የምትፈልገው አንተ? መልካም ነገር ለማድረግ ሁሉ ግዴታ ሁሉም ነገር explicitly የተጻፈ፣ implicitly ብያለሁ። Implicitly እነዚህን ነገሮች አልቀበልም። Explicitly ካልተጻፈ ማለት ያው ይቻላል።
ግን ጥንታዊቷ ቤተክርስቲያን በአድራጎቷ ተርጉመዋለች ነው። በአድራጎቷ practically ተርጉመዋለች፣ ኑራበታለች። ስርዓተ አምልኮዋ፣ የ life ዋ በአጠቃላይ ይሄንን አድርጎ አሳይቶናል ነው። ግን የማይሆንበት ምክንያት explicitly ስላልታዘዘ ነው ካል explicit የሚለው argument ሌላ doctrine ላይ ይመጣል፣ ሌላ አስተምሯችን ላይ ይመጣል። እንደ explicitly ለመንፈስ ቅዱስ እዘዙ ስገዱ ተብሎ ባይነገር ለመንፈስ ቅዱስ አንሰግድም ልንል ነው። ለምሳሌ አሁን እኛ እናማትባለን። ማማተባችን ቀጥታ በመጽሐፍ ቅዱስ አልተጻፈም። ክርስቲያን እንደዚህ ብሎ ያማትብ ብሎ አልተጻፈም። ወደ ምስራቅ ዙረን እንጸልያለን። ወደ ምስራቅ ዙራችሁ አትጸልዩ፣ ወደ ምስራቅ ብቻ ዙሮ መጸለይ እንደውም ትክክል አይደለም፣ ከፀሐይ ጋር ማገናኘት ነው፣ ባዕድ አምልኮ ነው አላለችም፣ አንልም እንደዛ። Symbolically ክርስቶስ ከምስራቅ መብረቅ ከምስራቅ እንደሚወጣ ብሎ ምጽአቱን ስለተናገረ ብለን በ implication የምናደርጋቸው ጥንታውያን ትውፊቶች አሉ። እነዚህ ነገሮች በጣም early ናቸው። ወደ ምስራቅ ዞሮ መጸለይ፣ ማማተብ፣ እንዲህ እንዲህ አይነት ነገሮች በጣም የጥንት ቤተክርስቲያን ስርዓቶች ናቸው። Explicitly አናገኛቸውም። እነዚህን explicitly ስላልተጻፉ አያስፈልጉም አንላቸውም። በቃ implicitly ይተረጎማሉ። መስቀል ማማተብ ምንድን ነው implication ኑ ትርጉሙ ተብሎ ከትልቁ doctrine አንጻር ታይቶ ይደረጋል ማለት ነው። እና የቅዱሳን ህብረትም በጥንታዊቷ ቤተክርስቲያን እንደዚህ የዳበረ ያደገ ስለሆነ የምንቃወምበት በቂ ምክንያት የለም ለማለት ነው።
Thank you መምህር፣ እየሰማው ነበር በደንብ፣ መንገድ ላይ ነኝ። ይህንን ላቅርብና ከዛ በኋላ ከሌላ ሰው ጋር ደግሞ ትቀጥላላችሁ። Already ጥያቄ ስለመጣልኝ ማለት ነው ወደ እኔና የመጀመሪያው የሙግቴን Sorry።
ቃልዬ። ቃልዬ በጣም በጣም ጩኸት ነው።
በጣም አልፏል። አሁን እሺ፣ አሁን አልሰማም።
እ?
አሁን አልሰማም። መኪና እያለፈ ስለነበረ ነው። አሁን እሺ፣ አሁንስ?
የሆነች ቦታ ላይ ብትሆን ደስ ይለኛል። እኔም የፈለኩት ምንድን ነው፣ ሁለታችሁም መምህር በረከትም አንተም በጣም በጨዋ ደንብ በቃ ደስ በሚል ሁኔታ ነው እኛም እንድንማርበት በሆነ መልኩ ነውና እንትን በሉ፣ ጥያቄ ብታደርጉት ደስ ይለኛል። ጥያቄ ካለ እያነሳ እሳቸውም ጥያቄ ካለ
ይቀጥላል።
Yeah፣ አይ ሰምቻለሁኝ፣ ግን ትንሽ እኔ focus አድርጌ የጠየኩት ነገር ሌላ ነበርና እሱ ነገር ላይ አላተኮሩልኝም። ለማንኛውም ግን ጥያቄም ከተባለ በዛ መንገድ treat ልናደርገው እንችላለን።
አዎ፣ በዛ መልኩ ይስተካከላል። ሙሉዬ እሰጥሃለሁ። እሺ አባቴ፣ በኋላ
ላይ አንድ ሀሳብ ማለት
የምታነሳቸው ነገሮች ካሉ
እንትን ማለት አይቻልም። አንድ
የምታነሳቸው ነገር ካሉ በኋላ ላይ ልስጥክ እንትን እንዳይል። እሺ ቃልዬ፣ ማነህ ሙሉዬ?
Okay፣ እሺ። አይ አሁን የተነሱ ነገሮች ስለነበሩ ያው አብሬ ባነሳቸው።
ስላየሁ ደስ ብሎኛል። ጠፍተህ ነበረ ሙሌ።
እሺ።
አዎ ታነሳዋለህ። ትንሽ እንትን እንዳይለብን መስመር እንዳይስትብን በዛ መልኩ እናደርገውና እንቀጥላለን ሙሉዬ። እሺ ቃልዬ ቀጥል አባቴ። ጥያቄ ካለ አንሳላቸው። Almost አንድ 15 ደቂቃ ውሰድና ጥያቄ ካለ ጠይቃቸው። እሳቸውም 15 ደቂቃ ወስደው ጥያቄ ያነሱልሃል። ስለዚህ ቃልዬ አሁን ጥያቄ መጠየቅ ትችላለህ። በጣም በጨዋ ደንብ ደስ በሚል ሁኔታ ጥያቄውንም እያዳመጥክ መልሱንም እያዳመጥክ ሲሆን መልካም ይሆናል እና ሁለታችሁ በሳል በሆነ መልኩ ነው እየተነሳ ያለው ሀሳቦች እና መቀጠል ይቻላል። ቃልዬ ጥያቄን ጠይቅ።
እሺ፣ ሙሌን አስወርደውታል። ሙሌን አስገባው አንዴ።
ማን አይመስለኝም። አይ አስወርዶት አይመስለኝም፣ ወይ ኔትወርክ ይሆናል እንጂ አይመስለኝም። እሺ ሙሌና ግባ፣ ችግር የለውም።
እሺ።
ቃልዬ ቀጥል፣ ጥያቄዎች ካሉ።
እሺ መምህር፣ ከመጀመሪያ ጀምሮ እየሞገትኩኝ የነበረው በመጀመሪያ ይሄ ነገር መጽሐፍ ቅዱስ ውስጥ አለ ወይ የሚለው እንትን ነገር ስለሆነ ወደ በኋላ ላይ እርሶም ስለሚጠይቁኝ እሱን ደግሞ address እናደርጋለን። ግን አስቀድሜ ይሄኛውን ልጠይቅ። Invocation of saints ን ክርስቲያኖች ሊያደርጉት የሚገባ ነገር ነው ሊያስብል የሚችል መጽሐፍ ቅዱሳዊ ማስረጃ አለ?
አዎ፣ የቅዱሳን ህብረት፣ በአጠቃላይ ስለ ቅዱሳን ህብረት የሚናገሩ ጥቅሶች ሁሉ ይሄንን imply ያደርጋሉ።
እሺ፣ ቅድም ባስቀመጡት በእርስዎ መስፈርት መሰረት even ከኒቂያው በፊት፣ ከኒቂያ ጉባኤ በፊት እነዚህን እርስዎ ስለ ቅዱሳን ህብረት ማና whatever the verse እነዛን ጥቅሶች አንስቶ ስለ invocation of saints ነው ብሎ የተረዳ የቤተክርስቲያን አባት ማን ነው?
Invocation of saints ን የተቃወመ የቤተ ክርስቲያን አባት ስለሌለ እና በቤተ ክርስቲያን invocation of saints ስላለ፣ ስለዚህ እነዚህ ቢጠቀሱ ጥንታውያን አባቶችም የሚቃወሙት አይደለም። ሁለተኛ በቤተ ክርስቲያን ሕይወት ተርጉመውታል ነው። Liturgy ዎቹን የጻፏቸው፣ ስርዓት አምልኮ እነሱ ጋር የዳበረ ስለሆነ ከ commentary ያቸው፣ commentary ውን አሁን ማውጣት በዝርዝር ስለሚከብድ እንጂ አሁን የሉም ምናምን ለማለት አይደለም። ግን በጥንት ቤተክርስቲያን በሕይወት የተተረጎመ ነገር ነው። Commentary በመጻፍ ብቻ ሳይሆን በስርዓት አምልኮም ይተረጎማል ነው መጽሐፍ።
እሺ፣ የጠየኩት የነበረው ጥያቄ እነዚህን ራሳቸውን ጥቅሶቹን ከእርሶ በፊት መምህር እነዚህን ጥቅሶች ወስዶ ስለ communion የተነገሩ ጥቅሶችን ወስዶ ከኒቂያ በፊት ስለነበሩ environment ኦች እርሶ እያወሩ ስለነበረ ማለት ነው። እርሶ ነው ቅድም ያሉት እና ከዛ በፊት የተጠቀመ የቤተ ክርስቲያን አባት እነዚህን ጥቅሶች ቤተ ክርስቲያን ስትረዳው ኖራለች የሚለውን ሀሳብ imply ለማድረግ ጥቅሶቹን የተጠቀመ የቤተ ክርስቲያን አባት ማን ነው ነው? ከኒቂያው በፊት ስላሉ አሁን ከኒቂያ በፊት ነው የጠየኩት። ከዛ በኋላ ደግሞ ቀስ እያልን እንሄዳለን። ታዲያ እነዚህ ስለ communion የተነገሩ ጥቅሶችን ከኒቂያው በፊት የተጠቀመ፣ የተረዳ፣ ስለ communion ነው ብሎ የተረዳ የቤተ ክርስቲያን አባት የትኛው ነው ነው ጥያቄው እሱ ነው።
እንዴ፣ የመጽሐፍት ትርጓሜ ከኒቂያ በፊት የሚል limitation ለምንድን ነው የሚያስፈልገው?
እሺ፣ ዕብራውያን ምዕራፍ 12ን እናንሳ። ዕብራውያን ምዕራፍ 12ን ቅድም እርሶ ስለ invocation implicitly እንደሚናገር ነግረው ነው። ስለዚህ ስለ invocation implicitly ቢሆን እንደሚናገር በመጀመሪያዎቹ 500 እና 600 ዓመታት የተረዳ የቤተ ክርስቲያን አባት ማን ነው?
ይኸውልህ ቃሌ ስማኝ። ጥንታውያን አባቶች communion of saints ሲባል ከነሙሉ ፓኬጁ ጸሎትን ጨምሮ ማንኛውንም በቤተ ክርስቲያን መካከል ያለውን ግንኙነት ጨምሮ ነው የሚረዱት እንጂ ይሄ ስለ ጸሎት ነው፣ ይሄ ስለ invocation ነው ብለው በዝርዝር አይደለም። ለምን? Invocation ን የሚቃወም የፕሮቴስታንት አስተምሮ በኋላ ነው የመጣ። ስለዚህ ስለ communion of saints ከተረጎሙት ነው። አንድን ትምህርት፣ አንድን text ስለ communion of saints ከተረጎሙት by default invocation ይጨምራል። ምክንያቱም ለነሱ communion of saints የቅዱሳን ህብረት invocation ን exclude የሚያደርግ አልነበረም። ግልጽ ነው ቃሌ። በጥንታውያን አባቶች
Okay፣ ኧረ mute አድርጌ ነበር እንዴ? ይቅርታ፣ mute አድርጌ እያወራሁ ነበር። Sorry። እሺ መምህር፣ አሁንም የጠየቅኩት ነገር ምንድን ነው? በቀጥታ እርሱ አሁን ያሉትን ነገር በደንብ እየሰማሁት ነው። Mute አድርጌ ራሱ በደንብ እየሰማሁት ነው። የሰማሁት ደግሞ ትልቁ ነገር ምንድን ነው? ስለ communion saints በተናገሩ ጊዜ directly ስለ ቅዱሳን ስለ invocation of saints ም እየተናገሩ ነው እያሉ ነው። አንድ ሁለተኛ፣ ይሄን የተቃወመ አባት የለም ነው። ስለዚህ እነዚህን ሁለት ነገሮች ይዤ ነው አሁን የምጠይቀው ማለት ነው። ይሄን የተቃወመ አባት የለም የሚለው simply ይሄን ጥቅስ ማን ተጠቀመው ለሚለው ምላሽ አይሆንም። የተቃወመ አባት አለ ወይስ የለም ስላልሆነ ጥያቄው ማለት ነው። So እርስዎ እንዳሉት በመጀመሪያዎቹ 500 እና 600 ዓመታት ውስጥ በ communion of saints እንትን ውስጥ፣ በ communion of saints boundary ውስጥ ይሄንን ስለ invocation የተጠቀመ implicitly ቢሆን የተጠቀመ አባት የትኛው ነው? ጥቅሱን ራሱን ማለት ነው።
ሁሉም አባቶች ይህንን በቅዱስ communion of saints ነው የሚተረጉሙት። በአባቶች ሕሊና ደግሞ communion of saints ገብቶኛል።
ጥያቄው
ጥያቄው አንተ invocation ን ከ communion of saints መነጠል ስለፈለክ ነው ቃሌ። እኔ ደግሞ የምልህ
ችግር የለውም። የኔ መፈለግ ሳይሆን መምህር አንዴ ስሙኝ፣
ጥንታውያን አባቶች communion of saints ን ከ invocation ነጥለው አያቀርቡም።
አንዴ ይስሙኝ፣ እሺ፣ ችግር የለውም። እኔ የጠየቅኩት ደግሞ እነሱ ይነጥላሉ ወይስ አይነጥሉም አይደለም። ነጠሉትም አልነጠሉትም እሱን የሚነግረን የ verse አጠቃቀማቸው ስለሆነ ይህንን የ communion of saints ን እና የ invocation of saints ን ግንኙነት አንስተው ይህንን ጥቅስ ለ invocation of saints የተጠቀመ አባት የትኛው ነው ነው እርስዎ እንዳሉት ማለት ነው። ከእርስዎ በፊት ይህንን የተጠቀመ አባት የትኛው ነው?
እንዴ፣ እኔ እኮ አልገባኝም ቃሌ። ዕብራውያን 12 ስለ communion of saints አይናገርም፣ አባቶች እንደዚህ አይራዱትም እያልክ ነው?
አይደለም።
እያልኩኝ ያለሁት በ communion of saints እና በ invocation መካከል ያለ ግንኙነትን እያነሱ የዕብራውያን ምዕራፍ 12ቱን ጥቅስ የተጠቀሙ ስለ invocation of saint እና፣ አሁንም በደንብ ልድገም፣ ስለ invocation of saint እና okay ስለ communion of saints ግንኙነት እያወሩ ይህንን ጥቅስ የተጠቀሙ አባቶች የትኞቹ ናቸው ነው?
በመጀመሪያም ለእነሱ issue አልነበረም ነው የምልህ። እነሱ ጥንታውያን አባቶች communion of saints ሲሉ invocation ንም ይጨምራል። Because experience ኣቸው፣ life ኣቸው፣ ቅዳሴዎቹ፣ ጸሎቶቹ የሚያመለክቱት የቅዱሳን ህብረት ሲሉ ጸሎትን የሚጨምራል ነው እና እነሱ Explicitly ስለ invocation አላሉትም ማለት communion of saints ሲሉ invocation የለም ማለት አይደለም።
እሺ፣ thank you. Thank you መምህር። በጥቅሱና በ invocation ኑ መካከል እንጂ በ communion ኑ እና በ invocation ኑ መካከል አልነበረም የጠየቁት። ጥቅሱን የተጠቀመ አባት ልናገኝ እንችላለን ብዬ እኔም አላምንም፣ የለም ብዬ ነው የማስበው። ለማንኛውም ግን ሁለተኛ ጥያቄ ልጠይቅ። ሁለተኛው ጥያቄ ደግሞ
እኔ ልጠይቅ።
ጨርሼ ከዛ እርሶ ቢጠይቁ አይሻልም መምህር?
አንዳንድ አይሻልም?
እንደዛ ይሻላል ብለው ነው። እሺ፣ ግን እንትን እንዳይሆን አልተቃወሙትም የሚለውን በዝርዝር ማስቀመጥ አይቻልም። ነገር ግን ሁሉም for granted አድርገው አስበውታል። ግን ዘግይቶ የመጣ ነው። ስለዚህ መጽሐፍ ቅዱሳዊ አይደለም የሚለውን ነገር ግን ይዛል።
ቆይ ቃሌ፣ አባቶች፣ ጥንታውያን አባቶች በጣም የሚታወቁት የቤተ ክርስቲያንን አስተምህሮ በጣም sensitive ሆነው በመጠበቅ ነው አይደል? የመጀመሪያዎቹ 300 400 የመጀመሪያዎቹ 300 400 ዓመታት የ apology ዘመኖች ናቸው።
ልክ ነው።
ጥንታውያን አባቶች የቤተ ክርስቲያንን አስተምህሮ ምንም ሳይበረዝ ሳይከለስ ከትውልድ ወደ ትውልድ እንዲተላለፍ በጣም ነቅተው ይሰሩበት የነበረ ዘመን ነው። አንድም አባት ተነስቶ አይ ይሄ ነገር ትክክል አይደለም ብሎ አለመቃወሙ ለአንተ normal ነገር ነው? Accept ማድረግ ይችላል አይምሮ? Is it something normal?
እሺ፣ አዎ normal ነው። Normal ነው የምልበት ምክንያት አሁን ላስቀምጥ፣ ለምን እንደዛ እንደምል ማለት ነው። የመጀመሪያው ነገር በመጽሐፍ ቅዱስ ይሄ ትእዛዝ የለም። ቅድም እርስዎም ደግሞ ስጠይቆት እንደታየው መጽሐፍ ቅዱስን ተጠቅመው እነዚሁ አባቶች፣ እነዚህ ሶስትና አራተኛው ክፍለ ዘመን ላይ የነበሩ አባቶች፣ በተለይ ደግሞ አራተኛው ክፍለ ዘመን ላይ ዮሐንስ አፈወርቅ ይህን ሲያነሳ ይታያል። ነገር ግን እነዚሁ አባቶች ራሳቸው ማለት ነው ጥቅስ ተጠቅመው ወይ ደግሞ እርስዎ የጠቀሱትን ስለ communion የሚያነሳ ጥቅስ ተጠቅመው ይህንን አውርተው አያውቁም። ከዚህ የተነሳ እንደ ልምምድ ይዘውት ከዘገየ በኋላ already የቤተክርስቲያን ታሪክ ላይ early የነበረ ነገር ስላልነበር፣ በጣም early በሚባለው period ማለት ነው። ከዛ በኋላ የተነሳ ትምህርት ስለሆነ እና በጥቅስ የተደገፈ፣ በማስረጃ፣ በመጽሐፍ ቅዱሳዊ ማስረጃ የተደገፈም ስላልሆነ እንቃወመዋለን እንጂ እኛ ራሳችን እንደው ከአባቶች መካከል ይህንን የተቃወመ ስላለ ተቃውመዋል፣ ሐሰት ትምህርት ነው ብለው እያልን አይደለም ያለ ነው። የመጀመሪያው ነገር እሱ ነው point ኣችን። ነገር ግን ዘግይቶ የመጣ ነው።
ግን አባቶች መካከል አንድም አለመቃወሙ አለመቃወሙ እንዴት ሊሆን ቻለ?
ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ መምህሬ። እሺ።
እንዴት ሊሆን ይችላል? ግን አንተ አንድ ስህተት አንድ ቦታ ላይ ሲገባ ሁሉም አባቶች ዝም ብለው እንዴት ይመለከቱታል?
እሺ። አንዴ ብጨርስ ጥሩ ነበረ። መልካም። ሁሉም አባቶች የሚለውን ነገር በመጀመሪያ ደረጃ ሁሉም አባቶች affirm አድርገዋል ወይ invocation of saint ን የሚለውን ጥያቄ ከመመለስ ቢጀመር ጥሩ ነው። ለምሳሌ ቆይ አንድ ጊዜ፣ አንዴ ጣልቃ ይግባ።
ተቃውመውታል እኮ ነው ያልኩህ።
እኔ ዝም ብዬ ስለሆነ የሰማሁት ቢሰሙኝ ጥሩ ነው፣ point ኤን ባስቀምጥ ማለት ነው። የመቃወምና ያለመቃወም ጉዳይ ሲነሳ ሁሉም የሚል term ተጠቅመዋል መምህር፣ ሁሉም የሚል term ተጠቅመዋል።
እኮ ሁሉም ካልሆኑ አሳየኛ ቃሌ።
አባቶች አንዴ ይቅርታ መምህር፣ ሁሉም አባቶች እንትን ብለው ተቃውመዋል ወይስ አልተቃወሙም ከሚለው ጥያቄ በፊት ግን ሁሉም አባቶች አስተምረዋል ወይ የሚለውን ማለት ይቻላል። የተቀበሉ አባቶችን ዝርዝር ከሆነ ያንን ዝርዝር ማምጣት ነው የሚሻለው እንጂ ለምሳሌ ከሐዋርያን አበው መካከል አግናጢዮስን ወይም ደግሞ እነ ፖሊካርፕን ብናነሳ invocation ን አያውቁትም። ትምህርቱን አስቀድሞ የነበሩ አባቶች አያውቁትም ነው። ካላወቁት ሁሉም አይደለም የሚባለው። ከሆነ ዘመን በኋላ የተነሱ አባቶች ግን ያንን ተቀብለውታል፣ አልተቃወሙትም፣ of course ተቀብለውታል የሚለው ነገር ያስኬዳል። ያን መቀበላቸው ስህተት የሚያደርገው ግን የኛ point ራሱ፣ የኛ ሙግት ራሱ ያለው ያንን መቀበላቸው ስህተት ነው እንላለን። ያንን መቀበላቸው ስህተት የሚያደርገው ደግሞ ኢ መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ አይደለም ሲጀመር። ሲቀጥል ዘግይቶ የመጣ ነው፣ ሁሉም አባቶች ሊባል በማይችል መልኩ ነው point ኡ። ስለዚህ ሁለተኛ ክፍለ ዘመን ላይ የነበረ አባት ሊመጣ አይችልም። ከዚህ የተነሳ ሁሉም ልንል አንችልም። ከሆነ ዘመን በኋላ ግን ተቀብለውታል። እነዛ የተቀበሉ አባቶችን ግን ሁሉም ብለን ማንጠራበት ምክንያት ከ early period ጀምሮ የመጣ ስላልነበረ ነው። ስለዚህ ሙግታችን የሚሄደው በሌላኛው አቅጣጫ ነው። አሁን እርስዎ በሚጠይቁት መንገድ አለ ሙግታችን ራሱ የሚሄደው እኛ ያልሞገትነውን ስለሆነ እያነሱ ያሉት ማለት ነው።
አይ አይደለም፣ አይደለም፣ ሀሳቤን አላገኘውም ማለት ነው ወይ ቃሌ?
ጥንታውያን አባቶች doctrine ን ጠብቀው አቆይተውናል። መጽሐፍ ቅዱስን ቀኖና እንኳ አሁን የተቀበልነውን መጽሐፍ እነሱ ናቸው ያቆዩን። Invocation of saints ስህተት ትምህርት ከሆነ የመጀመሪያዎቹ 500 ዓመታት ቤተክርስቲያን ታላላቅ ሊቃውንት እስካሁን ድረስ መጽሐፍቶቻቸው የሚነበቡ፣ ጽሁፎቻቸው የሚነበቡ ቅዱሳን አባቶች፣ መምህራን የተሳሳተ ትምህርት ሲገባ ሌላ ነገር ላይ ያላደረጉትን፣ አርዮስ ለምሳሌ ወልድ ፍጡር ብሎ ሲነሳ ተነስተው ተቃውመውታል። ንስጥሮስ ሁለት ባህሪ ብሎ ሲያስተምር ተቃውመውታል። እንትና ፔላጊየስ ሲመጣ ተቃውመውታል። ሌሎችም እንደዚሁ ብዙ አይነት መናፍቃን ሲነሱ ተቃውመዋቸዋል። ቤተክርስቲያንን እንደታጠቀ ሰው ሆነው ነው ሲጠብቁ የነበረ። ስለዚህ አሁን አራተኛው አምስተኛው ክፍለ ዘመን ላይ ባለችዋ ቤተክርስቲያን invocation of saints ነበረ። It was a norm ማለት ነው። ይሄ በነበረበት ሁኔታ ብዙ የተሳሳተ ትምህርትን የሚቃወሙ አባቶች ይሄ ስህተት እንደሆነ እያወቁ ዝም አሉ ወይስ አምነውበት ነው የሚል ጥያቄ ነው የጠየቁ። ዝም ብለው ከሆነ
እነዛ አባቶች
ዝም ብለው አልፈውት ከሆነ በሌላውም ልናምናቸው አንችልም ማለት ነው። የመጽሐፍ ቅዱስ ቀኖናን ጨምሮ በሌሎችም ልንከተላቸው ሌላውንስ ተሳስቶ ቢሆን ብለን እንነሳለን ማለት ነው። ዝም ብለው የተሳሳተ ትምህርት አስገብተው ከሆነ፣ ካልሆነ ካመኑበት ግን ለምንድን ነው የምጠይቀኝ? Commentary ያቸውን በአብያተ ክርስቲያናታቸው እነሱ በሚመሩት አብያተ ክርስቲያናት invocation of saints ካለ በቃ ተቀብለውታል ማለት ነው። ይሄን ለማለት ነው።
እሺ፣ እዚህ ላይ የኔን መልስ ልስጥና ከዛ በኋላ ሁለተኛ ጥያቄ ልጠይቅ። የቀኖና ጉዳይን አንስተዋል። በቀኖና ጉዳይ ላይ የምናምናቸው አባቶች ናቸው። አዎ፣ ሁሉንም አባቶች በቀኖና ጉዳይ ላይ ግን ይሄ ነው መጽሐፋችን ባሉት ልኩ፣ እነሱ በተቀበሉት ልኩ እኮ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በቃ እከሌ ይሄኛው አባት ያለው ነገር ነው ልክ ብላ እኮ single አባትን አትጠቅስም አይደለ? ሁሉም አባቶች የተለያየ የቅዱሳት መጽሐፍት አቀባበል፣ ቁጥር አቀባበል እንደነበረ እናውቃለን። ስለዚህ አሁንም double standard ነው የሚሆነው። ለምሳሌ ወደ ሁለተኛ ክፍለ ዘመንና ሶስተኛ ክፍለ ዘመን ብንሄድ የአርጌንስን ማንሳት እንችላለን። የአርጌንስን ሀሳብ መቼም ሁሉንም ይስማሙበታል ማለት አይደለም አይደለ? የአርጌንስን ሀሳብ ሁሉንም አይስማሙበትም፣ even በኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱ ማለት ነው። ስለዚህ አርጌንስ የሚወቀስበት ልክ ያልሆነ የሚነገርበት ነገር አለ። ያ ማለት ግን አርጌንስ ራሱ ስህተት እንደሆነ እያወቀ ተናግሮታል አለን። For apologetic reason እና አርጌንስም እነ ዮስጢኖስ ሰማዕትም የተናገሯቸው፣ እኛ ግን እንትን ማናደርጋቸው just ከነሱ ሀሳብ ውስጥ ይሄኛው ግን ስህተት ነው የምንላቸው ነገሮች አሉ። እነዚህኞቹ ከአራተኛው ክፍለ ዘመን በኋላ የመጡ አባቶችም በተመሳሳይ ማለት ነው ልክ ነው ብለው ያመኑበት፣ እኛ ግን አሁን ስህተት ነው ብለን ልንይዘው የሚገባ ነገር አለ ነው ሙግታችን። ሙግታችንን አላገኙትም ያልኩበት ምክንያት እሱ ነው። ስለዚህ እያንዳንዳቸው በአባቶች ደረጃ ማለት ነው፣ በአባቶች ደረጃ እናንተ saint በሚል እንትን ላታደርጓቸው ትችላላችሁ። Saint የሚል ነገር ላይሰጣቸው ይችላል። ነገር ግን ጥሩ ስራ የሰሩት፣ ንባባቸው፣ መጽሐፍታቸው እስከዛሬ የሚነበቡላቸው በጣም ድንቅ አባቶች የተሳሳቷቸው የምንላቸውን ነገሮች okay አሁን የመቀበል ግዴታ እንደሌለብን ሁሉ እነዚህኞቹ ከዘገየ በኋላ ደግሞ ከሁለት ሶስተኛ ክፍለ ዘመን በኋላ የመጡ አባቶች ያንን አምነው መቀበላቸው በራሱ ልክ ናቸው ሊያስብላቸው አይችልም። በመጽሐፉ መሰረት ከሄድንና መጽሐፍ ቅዱስን ዳኛ አድርገን ካስቀመጥነው completely ይሄንን እንትን ልምምድ አናገኘውምና still ልክ አይደሉም ማለት ይገባናል፣ እንችላለን ብዬ አስባለሁ። Point ኡ እሱ ነው። አሁንም ቢሆን የእኛ ሙግት የሚሄደው በዚህኛው መንገድ ነው። አሁን just ከዚህ ጋር አብሬ ደግሞ ላነሳ የምችለው ነገር ምንድን ነው? እነዛ አባቶች ራሳቸው እነዚህ ልምምዶች አራት አምስተኛ ክፍለ ዘመን ድረስ ስላሉ እነዚህ ልምምዶች ወይ ደግሞ invocation of saint አይነቱን ልምምድ ሲያስቀምጡ እነዛን እርሶ የጠቀሷቸውን ጥቅሶች ራሱ አልጠቀሱም። ይህ መጽሐፍ ቅዱሳዊ ነው ወይ ደግሞ መጽሐፍ ቅዱሳዊ አይደለም ሊያስብለን የሚችለው ነገር እሱ ነው። ልምምዱን affirm ሲያደርጉት እሱ የሚጠቀሙትን ጥቅስ ግን አልጠቀሱም መምህር። ስለዚህ ከዚህ የተነሳ የእኛ ሙግት ያለው ይህ መጽሐፍ ቅዱሳዊ ነው፣ ከዘገየ በኋላ የመጣ ቴዎሎጂ ነው። ስለዚህ ልንቀበለው አይገባም። Point ኣችን እሱ ስለሆነ የእኛ ሙግት እዚህ ላይ የሚያርፍ ነው point ኡ። Anyway ግን እኔ ደግሞ ልጠይቅ መሰለኝ የመጨረሻ ጥያቄ።
ከይቅርታ።